ብቀላ። ደራሲ ሜሪ ኮሬሊ፣ ትርጉም በላይ ደስታ፣ ተራኪ አማኑኤል አሻግሬ። በቻግኒ ሚዲያ ተዘጋጅቶ የቀረበ። ብቀላ። ምዕራፍ 32። የምሽቱ ግብዣ በድምቀት ተጀመረ። ክፍሎቹ ሁሉ አጊጠዋል። የቤተ መንግሥት አዳራሽ በመሰለ ቅንጡ ያሸበረቀው የግብዣው አዳራሽ ውስጥ በሺህ የሚቆጠሩ መብራቶች በስሱ በርተው ቅንጦቱን ያሳያሉ። በመላው ጣሊያን የታወቁ አንዳንድ ባላባቶች ግብዣዬ ላይ ተገኝተዋል። ደረቶቻቸው ባገኟቸው የክብር ኒሻኖችና ሪባኖች አጊጠዋል። በየትም ዓለም ታይተው የማይታወቁ ውብ ሴቶች አዳራሹን ሞልተውታል። እነኛ በባለቅኔ ምናብ ብቻ የሚገለጹትና በአፍዛዥ ውበታቸው በጨረቃ ብርሃን ስር ወንዝና ፏፏቴን የሚያጠምዱት ቆነጃጅት እንደ መናፍስት አዳራሹ ወለል ላይ ይንሳፈፉበታል። ከዚህ ሁሉ ቆነጃጅት መሃል ከሁሉም በላይ ውብ ሆና የምትታየውና ለራሷ በሰጠችው ግምት ተወዳዳሪ የታጣላት ለአማላይነቷ እንከን የሌላት ሚስቴ ነበረች። ሚስቴ የዕለቱ ሙሽሪትና የምሽቱ ፈርጥ ነበረች። እንዲህ በሚገርም ሁኔታ ፍጹም አምሮባት አይታወቅም። እኔ እንኳን ሳልቀር ልብ ምቴ ሲጨምር፣ ደሜ ግሎ በደም ስሮቼ ሲሯሯጥ ይታወቀኛል። እንዲህ የቆነጃጅት ሁሉ ንግሥት ሆና ልክ ብርሃን ዓይንን ሰንጥቆ ሲገባ እንደሚወጋው አይነት ደምቃ እያበራች በአሸናፊነት ፈገግ ብላ ስመለከታትማ ለራሴ ቃል አጥሮኝ ነበር። ልብሷ ስስና በጥልፍ የተሠራ ዕንቁ የበዛበት ነበር። ከወገቧ በላይ ያለው ልብሷ ላይ አልማዞች ያንጸባርቃሉ። የዘራፊዎቹ ጌጥም አንገቷ ዙሪያና ጆሮዎቿ ላይ ይንቦገቦጋሉ። ወርቃማ ፀጉሯ ተጠቅልሎ አናቷ ላይ ተቆልሏል። ጫፉ ላይ በሚያብረቀርቅ ደማቅ የፀጉር ጌጥ ተይዟል። ይህ ፀጉር መያዣ የእናቴ ነበር። ከለበሰቻቸው አንጸባራቂ ነገሮች በላይ የሚያንጸባርቀው ግን የዓይኖቿ ግርማ ነበር። እንደ ጽድቅ እንደ ድቅድቅ ሰማይ ጠቋቁረው እንደ ከዋክብት የሚያበሩት ዓይኖቿ ካጌጠችባቸው ዕንቁዎች በላይ ደምቀው ነበር። አንገቷ ካጠለቀችው ሐብል በላይ ያምር ነበር። የጣሊያን ሴቶች ደረታቸውን ገልብጠው ለሁሉም አያሳዩም። ይህ በእንግሊዝም ሆነ በጀርመን ያሉ መሰሎቻቸውም ልምዳቸው ነው። የተጋለጠ ልብስ የሚለብሱት ቦታቸው ዝቅ እንደሚል ያውቁታል። እንዲህ አይነት ሴት ባህሪዋ ጥያቄ ውስጥ ይገባል። የኑሮ ደረጃዋና ማኅበራዊ ሕይወቷ የቱንም ያህል ከፍ ያለ እንኳን ቢሆን ከበር የመመለስ ዕጣ ሊገጥማትም ይችላል። በአንድ ወቅት አንዲት የእንግሊዝ ባላባት ቤተሰብ የሆነች ሴት ደረቷን በማጋለጧ ይህ አይነቱ ዕጣ ገጥሟት ነበር። ስለ ማንነቷ ብትጮህም የሚያስገባት አላገኘችም። ስትመለስ መቼም አለባበሷን እንደምትቀይር አያጠራጥርም። ያን ምሽት ግብዣው ላይ ከተገኙ ወይዛዝርት መካከል አንዳንዶቹ ከጣሊያን ውጪ የትም የማይታዩ ልብሶቻቸውን ለብሰው ነበር። በጌጣጌጥ የተንቆጠቆጡና ለዘመናት ከትውልድ ወደ ትውልድ ሲተላለፉ በቆዩ የጥልፍ ሥራዎች ያሸበረቁ ቀሚሶችን ለብሰው ነበር። እንግዲህ ይህ ሁሉ የወርቅ ልብስና ያ ሁሉ ዓይንን የሚሞላ የጌጣጌጥ ነጸብራቅ ያን ምሽት በዙሪያዬ ከቦኝ ነበር። ይህ አስደማሚ አቻ የሌለውና አስፈሪ ምሽት እንደሚጠበስ የእሳት ማኅተም ጭንቅላቴ ውስጥ ታትሞ የቀረ ምሽት ሆኗል። ይህ ምሽት እስከ ዕለተ ሞቴ ድረስ ሕይወት እንዳለው እንደሚተነፍስ ፍጥረት አብሮኝ ይኖራል። ማን ያውቃል፣ ከሞትኩ በኋላም በሆነ አስፈሪ መልክና ቅርጽ ተነስቶ በነጸብራቆቹ ያጽናናኝ ይሆናል። ልበ ጥቁር የሆነው የባዶነቴ ትክክለኛ ምስልና አስጨናቂ ዓይኖቹ ለዘላለም ከሚጣለው ነፍሴ ጎን ቦታ ይይዝ ይሆናል። ሚስቴ ቀስ ባለ ሁኔታ ስትስቅ ሰምቼ እንዴት ከሐሳቤ እንደባነንኩ አሁን ድረስ አስታውሰዋለሁ።
መጨፈር አለብህ ሲዛሬ አለች ተንኮል ባዘለ ፈገግታ ታጅባ። ኃላፊነቶችህን እየዘነጋሃቸው ነው። የግብዣውን ጭፈራ ከኔ ጋር ማስጀመር አለብህ። ወዲያው እንደ ግዑዝ ነገር ሆኜ ከተቀመጥኩበት ብድግ አልኩ። የምን ጭፈራ ነው አልኩ የግዴን እየሳቅኩ። ጭፈራን አልችልም፣ ጥሩ አስጨፋሪ አልሆንሽም ብዬ ሰጋለሁ። በኩርፊያ መለሰች። በእርግጠኝነት እንደዛ አይደለም። እንደማታሳፍረኝ እርግጠኛ ነኝ። ቢያንስ ለዚህ ስትል እንኳን በትክክል መጨፈር ይኖርብሃል። ትንሽ ስህተት ብትሰራ በጣም የሚያሳፍር ይሆናል። አሁን የሙዚቃ ባንዱ ቫልስ ሊጫወት ሲል አልፈልግም ብዬ የሃን ሰረገላ ዋልትስ እንዲጫወቱ ነግሬያቸዋለሁ። ግን አንድ ነገር ልንገርህ፣ የዋልትስ ጭፈራ መጥፎ ከሆነ መቼም ይቅር አልልህም። ከሱ የባሰ ግራ አጋቢና አስቂኝ ነገር የለምና አለች። ምንም መልስ ሳልሰጣት እጇን ወገቧ ዙሪያ አድርጌ ለመጨፈር ተዘጋጀሁ። በቻልኩት መጠን ወደ እርሷ ላለመመልከት ሞከርኩ። ምክንያቱም እያንዳንዱ ቅጽበት በሄደ ቁጥር ራሴን መቆጣጠር እየከበደኝ መጥቷል። በጥላቻና ፍቅር መሃል ተጨፍልቄያለሁ። አዎን ፍቅር፣ ክፉ የፍቅር አይነት፣ የኔ የማድረግና ምንም ቅንጣት ታክል የክብር ስሜት የሌለበት ፍቅር። ውስጤን የሆነ የሞኝ ንዴት ሞላውና አብሮ ሌላ ስሜት ተቀላቀለበት። እዚሁ በታላላቅ ጓደኞቿ መሃል ቆሻሻነቷን ይፋ የማድረግ ወንዳ ወንድ የሆነ ጥማት አደረብኝ። እዚሁ ጉዷን አጋልጦ ኀፍረቷን ተከናንባ ተጣልታና ተጥላ እንድትኖር የማድረግ ፍላጎት አደረብኝ። ግን ደግሞ ይህን ባደርግ የሚፈጠረውን አውቀዋለሁ። የሁለታችንንም ጉድ እዚህ ያማረበት ሕዝብ ፊት ብገላልጠው የሚታየው እንዳበደ ሰው ነው። ለእሷ አይነት ሴት ደግሞ ኀፍረትና ውርደት የሚባል ነገር ቦታ የላቸውም። ደመ ሞቃቶቹ የሜዲትራኒያን ሰዎች ብቻ በደንብ የሚጨፍሩት የሃን ሰረገላ ዋልትዝ ተጀመረ። ፒያኒስም የሚለው ዘፈን በአዳራሹ ውስጥ እንደ ለስላሳ የባህር ነፋስ ሽሉክሉክ እያለ መናኘት ያዘ። በፊትም የተዋጣለት የዋልትዝ ጨፋሪ ነበርኩና ከኒና ጋር በፍጹም መጣጣም ጨፈርን። እሷም ተደስታና ረክታ ቀና እያለች ታየኝ ነበር። አዳራሹን ሁለት ሶስት ጊዜ ስዞረው እንግዶቻችን በግርምት ይመለከቱን ነበር። ሁሉም ታዳሚዎች የእኛን ምሳሌ ተከትለው ወደ ጭፈራው ዘለቁ። ከ2 ደቂቃ በኋላ ወለሉ የፈነደቁ አበቦች የሞሉት አጸድ መሰለ። ልክ እንደ ቀስተ ደመና በቀለማት ሕብር የተሞላ አጸድ መሰለ። ሙዚቃው የጋለ ትንፋሽን ጉንጭን ሲዳስስ የስሜት ሕዋሳቴ መዋኘት ጀመሩ። ወገቧን ይበልጥ ወደ እኔ ጠጋ አድርጌ ጓንት ያጠለቀ ትንሽ እጇን ጨመቅ አደረግኩ። ግፊቴ መጨመሩ ተሰምቷት ነጫጭ የአይን ቅንድቦቿን ገለጥ አድርጋ በጥቋቁር አይኖቿ በኩል ያንቀላፋ በሚመስለው አስማተኛ አስተያየቷ አየችኝና ከንፈሮቿን በትንሽ ከፈት አድርጋ ፈገግ አለችልኝ። በስተመጨረሻ በስተመጨረሻ አፈቀርከኝ አለች በሹክሹክታ። በስተመጨረሻ በስተመጨረሻ ብዬ ደጋገምኩት። ያልኩትን ብዙም ልብ አላልኩትም ነበር። ተፍነክንካ ስቃ መለሰች። አውቀው ነበር አለች ደግማ በሹክሹክታ። በይበልጥ በዳንሱ ሳንቀሳቅሳት ትንፋሽ አጠራት። ቀዝቃዛ ለመሆን ሞክረህ ነበር፣ እኔ ግን እንድታፈቅረኝ ማድረግ እችላለሁ። ትክክልም ነበርኩ አለች በድል አድራጊነት የኩራት መንፈስ ተሞልታ። ለእኔ ስትል እንደምትሞትልኝ አምናለሁ አለችኝ። ይበልጥ ጎንበስ አልኩና ተጠጋኋት። ፈጠን ያለውና የጋለው ትንፋሼ ወርቃማ ፀጉሯን አራገበው። ለአንቺ ስል ሞቻለሁ፣ ለአንቺ ስል የቀድሞ ማንነቴን ገድየዋለሁ አልኳት። እንዳቀፍኳት ጭፈራውን ቀጠልን። ያለ ፋታ በረዥሙ ትተነፍሳለች። ምን ማለትህ እንደሆነ እስኪ አብራራልኝ የኔ ፍቅር ብላ ለርኅራኄ አቻ በማይገኝለት ቅላጼ ጠየቀችኝ። ይህንን ልስልስ አማላይ አነጋገሯን በደንብ አውቋለሁ።
በተደጋጋሚ ጥንካሬን ሊያስክደኝ ሞክሮ ነበር። ልክ እንደ ሳይሬኖች ድምፅ ሊያስተኛኝ ሞክሮ ነበር። ማለቴ በጣም ነው የቀየርሽኝ። ፈጠን ብዬ አንሾካሾኩ። ሽማግሌ መስል ነበር። ዛሬ ምሽት ግን ዳግም ላንቺ ስል ወጣት እሆናለሁ። ላንቺ ስል የቀዘቀዘውና የዛለው ደሜ ዳግም ትኩስና እሳተ ገሞራ ግንፋይ ይሆናል። ላንቺ ስል ተቀብሮ የነበረውን ያለፈ ሕይወቴን ዳግም ሕይወት እዘራበታለሁ። ላንቺ አፍቃሪሽ እሆናለሁ። ማንኛውም ሴት ያልገጠማት ወደፊትም የማይገጥማት አይነት አፍቃሪ ሰው ሆንልሻለሁ አልኳት። ይህንን ስትሰማ ተመልሳ ውስጤ ተሸጎጠች። ንግግር ያስደስቷታል። ከሀብት ፍቅሯ ቀጥሎ የምትወደው ነገር የወንዶችን ስሜት መቀስቀስ መቻል ነው። በተፈጥሮዋ እንደ ጥቁር ግስላ ነች። የመጀመሪያው ፍላጎቷ መዘንጠል፣ ቀጥሎ ከምታገኘው እንስሳ ጋር መዝለል። ግን ይሄኛው ዝላዋ ሞት ሊያስከትል እንደሚችል አታውቅም። በዚህ እንኳ እንደሷ ያሉ በርካታ ሴቶች ስላሉ ለየት የሚያደርጋት ነገር የለም። ዋልትዙ እየቀዘቀዘ እየቀዘቀዘ ሄደና በጣፋጭ ሁኔታ ተቋጨ። ሚስቴን ወደ ወንበሯ እየመራሁ ወስጄ ቀጥሎ አብሯት ከሚጨፍረው የታወቀ የሮማ ልዑል አጠገብ አስቀመጥኳት። ቀስ ብዬ ሳልታይ ወጣ አልኩና ስለ ቪቼንዞ አጠያየቅኩ። ሄዷል። በሆቴሉ ውስጥ አሳላፊ ከሆኑት አንዱ ጓደኛው የአቬሊኖን ባቡር ሊያስይዘው ባቡር ጣቢያው ድረስ ሸኝቶታል። ከመሄዱ በፊት የግብዣውን አዳራሽ ተመልክቶታል። እርስዎንም ከባለቤቶ ጋር ሲጨፍሩ እምባው ግጥም ብሎ ሲያዩት ነበር አለኝ። ከጣቢያው ሸኝቶኝ ከተመለሰው አሳላፊ ላለመሰናበት ደፍሮ መሄዱን ሰማሁ። ያው ይህንን መረጃ ያዳመጥኩት ምንም ለውጥ ሳይሰጠኝ ቢሆንም ልቤ ግን የሆነ የባዶነትና የብቸኝነት ስሜት ተሰምቶታል። ታማኙ አገልጋዬ አጠገቤ በነበረበት ጊዜ ጓደኛ እንዳለኝ ይሰማኝ ነበር። ጣልቃ የማይገባ ትሁት ጓደኛ ነበረኝ። አሁን ግን ብቻዬን ሆኛለሁ። ማሰብ ከሚቻለው በላይ በሆነ በብቸኝነት ውስጥ ገብቻለሁ። ቢሆንም ግን ሳልታይና ሳይታወቅብኝ ስራዬን ለብቻዬ ላከናውነው ነው። ከሰው ዘር የተነጠልኩ መሰለኝ። ቀሪው ዓለም ከማይደርስበትና የፈጣሪ ዓይን ብቻ ካለበት አንድ ነጥብ ላይ በጊዜ አዙሪት ከሰለባዬ ጋር ለብቻችን ተነጥለን የቆምንም መሰለኝ። እሷ፣ እኔና ፈጣሪ ብቻ ነን የምናውቀው። በዚህ ልዩ ዓለም ውስጥ ሕልውና የነበረን ሦስታችን ብቻ ነን። በእነዚህ ሦስት አካላት መካከል ፍትሕ ልትበየን ይገባታል። አቀርቅሬ ሳስብ ቆየሁና ቀና ብዬ ወደ አዳራሹ ተመለስኩ። በሩ አካባቢ ስደርስ የአንድ የናፖሊ ትልቅ ቤተሰብ ብቸኛ ሴት ልጅን አገኘሁ። በእሷ ዕድሜ ያሉ ወጣቶች እንደሚያደርጉት ሙሉ ነጭ ልብስ ለብሳለች። እንደ ፀሐይ መጥለቅ ያለ ከመሰለው ፀጉሯ ላይ የበረዶ ነጠብጣብ የመሰለ ጌጥ አድርጋበታለች። ልክ እንደ ጸደይ ወራት ባለው ውበት የምትንቀሳቀስ ትመስላለች። የልጅነት ግልጽነት ቢኖራትም ፈራ ተባ እያለች አናገረችኝ።
ይሄ ሁሉ ነገር ደስ አይልም? ልክ ድንቅ የተረት ዓለም ውስጥ ያለሁ የመሰለኝ ነው። ይሄ ግብዣ የመጀመሪያው የምሽት ግብዣዬ እንደሆነ ታውቃለህ?
አለችኝ። ደከምከም ያለ ሳቅ ሳቅኩ። እውነትሽን ነው? ደስተኛ ነሽ?
ደስታ ትክክለኛው ቃል አይደለም። ሐሴት ውስጥ ነው ያለሁት። ዘላለም እንዲህ ሆኖ ቢቆይ ደስ ይለኝ ነበር። አይገርምህም? እስከ ዛሬ ቆንጆ እንደሆንኩ እንኳን አላውቅም ነበር።
ይህንን ስትል ያለ አንዳች መወሳሰብ ቀለል አድርጋ ነበር። መደሰቷን የሚያሳብቅ ፈገግታ ከፊቷ ይፈልቃል። ትኩር ብዬ አጠናኋት። አሃ፣ የሆነ ሰው ነው የነገረሽ? ፊቷ ቀላና አፈር ብላ ሳቀች።
አዎ፣ ታላቁ የማጀናው ልዑል ነው የነገረኝ። እውነት የሆነውን ነገር እንዳይደብቅ ደግሞ ውስጡ ያለው ክብር አይፈቅድለትም። ስለዚህ አልዋሸኝም። እርሱ እንዳለው በጣም ቆንጆ ትንሽ እመቤት ነኝ አይደል?
አለችኝ። ደረቷ ላይ ያለውን የበረዶ ነጠብጣብ የመሰለ ልብሷን ነካካሁላት። አበቦችሽን ተመልከቻቸው የኔ ልጅ አልኳት ከልቤ ሆኜ። በዚህ ሞቃት አየር እንዴት መጠውለግ እንደጀመሩ እያቸው። ያሳዝናሉ። ተመልሰው በቀዝቃዛ ጫካ ውስጥ ዳግም ሕይወት ዘርተው መፍካት ቢችሉ እንዴት ደስተኛ የሆኑ ነበር።
ታላቁ የማጅናው ልዑልሽ ውብ እንደሆኑ ቢነግራቸው አሁን ተመልሰው ማበብ ይችላሉ? ሕይወትሽንና ልብሽም ልክ እንደዛው ናቸው የኔ ልጅ። በሚለበለበው የሽንገላ እሳት ውስጥ ካሳለፍሻቸው ልክ እንደነዚህ አበቦች ይጠወልጋሉ። ውበት ቢሆን አንቺ ከሷ በላይ ውብ ነሽ አልኩና ቀስ ብዬ ወደ ሚስቴ ጠቆምኳት። ከመጀመሪያው አጫፋሪዋ ጋር እየተንሳፈፈች ነበር። ወጣቷ ልጅ በቅናት ዓይን ትኩር ብላ ስታያት ቆየችና ኧረ እባክህ ተው፣ ባጌጥና ባሸበርቅ እኔም እንደሷ ሆናለሁ አለች። በምሬት ተነፈስኩ። መርዙ ካሁኑ እዚች ሕፃን ልጅ ነፍስ ውስጥ ገብቷል። ከረር ባለ አነጋገር በጭራሽ እንደሷ እንዳትሆኚ ልጸልይ አልኩኝ ኮስተር ብዬ። መገረሟን እንዳላየ ሆንኩና ገና ወጣት ነሽ፣ ሃይማኖትሽን ትተሻል ብዬ አላስብም። ዛሬ ቤትሽ ስትመለሺ ራስጌሽ በተሰቀለው መስቀልና በእናትሽ ቡራኬ በተባረከችው አልጋሽ አጠገብ ተንበርክከሽ እዛ ጋ የምታያትን እንከን የለሽ ሴት እንዳትሆኚ ባለሽ ኃይል ሁሉ ጸልይ። ከዛ የእሷ ዕጣ ባንቺ ላይ አይደርስም። እሺ? የልጅቱ አይኖች በግርምትና በፍርሃት ተጎልጉለው ስለነበር ንግግሬን ገታ አድርጌ አየኋት። ድንገት ሳቄ ፈነዳ። ረሳሁት አልኩኝ። ሴትዮዋ ለካ ሚስቴ ነች። ያንን ቀድሜ ማሰብ ነበረብኝ። ያወራሁሽ ሌላ ስለማታውቂያት ሴት ነበር። ይቅርታ አድርጊልኝ። ሲደክመኝ የማስታወስ ችሎታዬ ይከዳኛል። የተናገርኩትን የሞኝ ነገር እርሺው እሺ? ተደሰቺ ልጄ። ግን ደግሞ የማጅናውን ልዑል የውዳሴ ቃላቶችሽን ሁሉንም አትመኛቸው። በይ ደህና እደሪ። የግዴን ፈገግታ አሳይቻት ተውኳትና ወደ ሕዝቡ መሃል ገባሁ። እንግዶቼን ሰላምታ እየሰጠሁ እየተቀላለድኩና ትርጉም አልባ ውዳሴ ለሚጠብቁ ሴቶች ውዳሴ እየሰጠሁ በሳቅና በጫጫታው አእምሮዬን ላዘናጋው ሞከርኩ። በውስጤ እስከምጠብቀው ሰዓት ድረስ መታገስ እችል እንደሆነ ስጠይቅ ነበር። በሕዝቡ መሃል ሳልፍ ባለቅኔው ሉቺያኖ ካሉስትሪ ኮምጠጥ ያለ ሰላምታን ሰጠኝ። እንኳን ደስ አለህ እንዳልልህ ጊዜ አጥሮኝ ነበር ጌታ ኦሊቫ አለኝ ሙዚቃ በሚመስለው የራሱ ብቻ የሆነ ያነጋገር ቅላጼ። አሁን ግን ከልቤ ደስታዬን እገልጽልሃለሁ። ላምነው በማልችለው ሕልሜ እንኳን ሳይቀር እንዲህ የሕይወት ፍቅር የምትሆን እጅግ ቆንጆ ሴትና እንደመቤት ኦሊቫ የመሰለች አስቤ አላውቅም። ያለ ንግግር ጭንቅላቴን ብቻ ጎንበስ አድርጌ ምስጋና ቀረብኩለት። ሳስበው ግራ የሆንኩ ሰው ነኝ ብሎ ወሬውን ቀጠለ። ዛሬ የማየው ይህ የውበትና ድምቀት ትዕይንት ልቤን ሐዘን እንዲሰማው ያደርገዋል። ለምን እንደሆነ አላውቅም፣ ብቻ ሲበዛ ደማቅና አስደማሚ ነው። ቤቴ ሄጄ የሐዘን ግጥም ብጽፍ ሳይሻለኝ አይቀርም አለኝ በስላቅ በፈገግታ። ፈገግ አልኩ። ለምን ታዲያ እንደዛ አታደርግም? ሰርግ ላይ ተገኝቶ ስለ ቀብር ያሰበው የመጀመሪያው ሰው ለምን አትሆንም አንተ? የሐዘን ገጽታ ባለቅኔ አይኖቹ ላይ ታየ። ከአንዴም ሁለት ጊዜ ሳስበው ነበር አለ ዝቅ ባለ ድምፅ። ያን መንገድ ያሳተውን ወጣት ፈራሪ ሳስበው ነበር። መጣላታችሁ አያሳዝንም? በጣም ያሳዝናል እንጂ አልኩትና እጁን ይዤ ብዙም ሳትርቅ ቆማ የነበረችውን ባለቤቴን እንዲመለከታት አዞርኩት። ግን እስቲ ተመልከታት፣ ተመልከት፣ መልአክ እኮ ነው ያገባሁት። አየህ፣ እስከ ሞት የሚያደርስ ከባድ ጸብ ማስነሳት የሚገባት አይደለችም። ተው እንጂ ሉቺያኖ፣ ስለ ፈራሪ ምኑ ያሳስብሃል? ለሴት ሲባል የተገደለ የመጀመሪያው ሰው አይደለም፣ የመጨረሻውም አይሆንም። ሳሉስትሪ ትከሻውን ነቅነቅ አደረገና ለጥቂት ጊዜ ዝም አለኝ። በኋላም ፈገግታውን አሳየኝና ቢሆንም ወዳጄ በቡናና በኮኛክ ቢያልቅ ይሻል ነበር። እኔን ብትጠይቀኝ ከጥይት ይልቅ በግጥም ሰው ብመታ እመርጣለሁ። የሆነ ሆኖ ከዚያን ጊዜ ጀምሮ ምናልባት የጸቡ እውነታውን ምክንያት እንደ አቤልና ቃየል በትክክል አልተነገረኝ ይሆን? እንደዛም ብዬ ሳስብ ነበር አለኝ ከፊል ፈገግታ ከፊል ቁም ነገር ባዘለ ንግግር። በዚህ ዘመን የአቤልና የቃየል የጠባቸው መንስኤ ሌላ ነገር እንደሆነ የሚያስረዳ ታሪካዊ ነገር ቢገኝ አይገርመኝም። ምናልባት የመጀመሪያው የፍቅር ጸብ ይሆናል።
በዚያን ጊዜ በጫካ የነበሩ ውብ መናፍስት ኖረውም ይሆናል። ይሄኔ አንዷ የጫካ መናፍስት ልዕልት ሁለቱን ወንድማማቾች አጣልታቸው ቢሆንስ? ሊሆን ይችላል
ስል መለስኩለት። ግን ለምን በግጥም አተርከውም? ሰዎች መጽሐፍ ቅዱስን አሻሽለው ይሉሃል አልኩትና ፈገግታ አሳይቼው ትቼው ወደ ሰዎቹ ሄድኩ። በተከታታይ የመጡትን ጭፈራዎች ልሳተፍ ገባሁ። እራት የተያዘለት ጊዜ እኩለ ሌሊት ላይ እንዲቀርብ ነበር። ያገኘሁትን ዕድል ተጠቅሜ ሰዓቱ ስንት እንደሚል ተመለከትኩ። ለአምስት ሩብ ጉዳይ ይላል። ልብ ምቴ ፈጠን አለ። ደሜ ወደ አናቴ ሲገሰግስ ድምፁ ራሱ ጆሮዬ ላይ ይሰማኝ ነበር። በስተመጨረሻም ስጠብቀው የነበረው ሰዓት ደረሰ። ተጠንቅቄ በእርጋታ ወደ ሚስቴ ተጠጋሁ። ጭፈራው አድክሟት አረፍ ብላ ከማጀናው ልዑል ጋር ስታወራ ነበር። የዚህ ልዑል ሽንገላ ነው በአዳራሹ ውስጥ የነበረችውን እምቡጥ ልጅ ያበላሻት። ንግግራቸውን በማቋረጤ ይቅርታ ጠየቅኩና በሹክሹክታ አናገርኳት። ውዴ፣ ቃል የገባሽልኝን ነገር እንዳስታውስሽ ፍቀጅልኝ።
በአንዴ ፊቷ ሁሉ ጥርስ ሆነ። ለመፈጸም በጉጉት ነው የምጠብቀው። መቼና እንዴት እንደሆነ ብቻ ንገረኝ።
አሁኑ ነው። ዛሬ ጠዋት ከቤተ ክርስቲያን ስንመጣ ወደ ሆቴሉ የገባንበት የስርቆሽ በር አወቅሽው?
አዎ።
እዛ ጋር በ20 ደቂቃ ውስጥ እንገናኝ። ስናልፍ ማንም ሊያይን አይገባም። ግን ልብሷን ነካ አደረግኩት። ከዚህ የተሻለ ሙቀት የሚሰጥ ልብስ መልበስ ይኖርብሻል።
ረዥም የብርድ አላባሽ መጎናጸፊያ አለኝ። ርቀን አንሄድም አይደል?
አለችኝ። አረ ሩቅ አይደለም።
ለራት መመለስ አለብን አይደል እንዴ?
እንዴታ!
አይኖቿ በደስታ ጨፈሩ። እንዴት ደስ የሚል የፍቅር ጨዋታ ነው! በጨረቃ ብርሃን ካንተ ጋር መራመድ ደስ የሚል ነገር ነው የሚሆነው። ከዚህ የደመቀ ጨረቃ አለ እንዴ?
ይመስለኛል።
ደስ ብላኛል አለችኝ እየሳቀች። ደስ ብሎኛል ሲዛሬ። በ20 ደቂቃ ውስጥ በነገርከኝ ቦታ እገኛለሁ። እስከዛው ግን ማርቼዜ ጓልዶሮ ማዙርካ አብረን እንድንደንስ ጠይቆኝ ነበር።
ወዲያው በዛ በሚያነሆልል ግርማዋ ወደ ማርቼዜ ዞረች። እሱም በትሕትና እጅ እየነሳ በፈገግታ ወደ እሷ ቀረበ። ሴቱ ሁሉ ባማረበት ምሽት ላይ ሁለቱ ተያይዘው ሲጨፍሩ አየኋቸው። ሊያመልጠኝ የነበረውን እርግማን እንደምንም ተቆጣጥሬ ከአፌ ላይ መለስኩትና ወጥቼ በጥድፊያ ወደ ክፍሌ ሄድኩ። እስከ ዛሬ ድረስ ለብሼ ስጫወት የነበረውን ጭንብል አውልቄ እስክጥል ድረስ መታገስ አቅቶኛል።
ከደቂቃዎች በኋላ የቻልኩትን ያህል ወደ ቀድሞ ማንነቴና ገጽታዬ ራሴን መለስኩ። የፀጉሬን ንጣት መመለስ ባልችልም በጣም ሽማግሌ ያስመስሎኝ የነበረውን ጺሜን ልክ ድሮ እንደማደርገው የላይኛው ከንፈሬ ላይ ያለውን ጺም ብቻ ትቼ ሌላውን ሙልጭ አድርጌ ያነሳሁት። አይኖቼ ልዩ ከሚያደርጋቸው ቅንድቦቼ ጋር የወጣትነት ትኩስ ኃይል ተላብሰው ሲያበሩ አየኋቸው። ራሴን ቀና አድርጌ ቀጥ አልኩ። እጆቼን ጨብጬ ጥንካሬያቸውን ፈተሽኩ። በጠንካራነቴ ድል አድራጊነት ተሰምቶኝ ከት ብዬ ሳቅኩ። ያ ሰልባጅ ነጋዴ አይሁድ ትዝ አለኝ።
የፈለግከውን ነገር በቀላሉ መግደል ትችላለህ
ነበር ያለው። ትክክል ነው፣ እችላለሁ። አሁን በእጄ የያዝኩትን የሚላን ጩቤ ሳልጠቀም መግደል እችላለሁ ብዬ አሰብኩ። ስለቱን በስሱ ዳበስ አድርጌ ፈተሽኩት። ለያዘው አልያዘው ብዬ አመነታሁ። ድንገት ያስፈልግ ይሆናል ብዬ ሰደርያዬ ውስጥ ከተትኩት። ማስረጃዎቹ ሁሉም እጄ ላይ ስላሉ ወዲያው ሰበሰብኳቸው። መጀመሪያ ከኔ ጋር ተቀብረው የነበሩትን ነገሮች ያስኳቸው። ትንሿን የሚስቴንና የልጄን ፎቶ የያዘችውን ሐብል የማንጠለጥልበት የወርቅ ሰንሰለት፣ የኪስ ቦርሳዬና ኒና የሰጠችኝ የካርድ መያዣ እንዲሁም ባህታዊው የሬሳ ሳጥን ውስጥ ደረቴ ላይ ያስቀመጡት መስቀል ይገኛል። የሬሳ ሳጥኔን ሳስታውሰው ፈገግ አልኩ። የተሰነጠቀውና የበሰበሰው የሬሳ ሳጥን በራሱ አንድ ምስክር ነው። በመጨረሻም ማርኮ ዲያቫርኮት የላከልኝን ደብዳቤዎች በሙሉ ያዝኳቸው። እነኚህ ደብዳቤዎች ለጉዊዶ ፈራሪ ራሷ በተዋቡ የፍቅር ቃላት የጻፈቻቸው ናቸው። ክፍሌም በሙሉ አንዲትም ጥጋግ ሳትቀር በረበርኩ። የቀረ ነገር የለም። አሳልፎ ሊሰጠኝ የሚችል ነገርን ሁሉ አስወግጃለሁ።
ከቤት ውስጥ መገልገያ ቁሳቁሶችና አንዳንድ ዋጋ ያላቸው ዕቃዎች በስተቀር ሁሉንም አስወገድኩ። እነዚህን ለአከራዬ የተውኳቸው ስጦታ ይሆነዋል ብዬ አስቤ ነው። ዳግም ራሴን በመስታወት አየሁት። ጸጉሬ ቢሸብትም እንደገና ፋቢዮ ሮማኔ ሆኛለሁ። በደንብ የሚያውቀኝ የነበረ ማንም ሰው ቢሆን ማንነቴን ምንም አይጠራጠርም። የምሽት ልብሴን አውልቄ ሌላ የዘወትር ልብስ አድርጌያለሁ። የለበስኩት ካፖርት ከራሴ እስከ እግሬ ድረስ ሸፍኖኛል። ኮሌታውን አቃንቼ አፌን አገጬን ሸፈንኩ። ባርኔጣዬን ዝቅ አድርጌ ዓይኔን ከልየዋለሁ። ይህ አይነቱ አለባበስ ብርዱን የሚፈሩ የናፖሊ ሰዎች በብዛት የለመዱት በመሆኑ እንግዳ ነገር አይደለም። እንዲህ ለብሼ አካሌን ማየት አትችልም። የተቀጣጠርንበት ቦታም አንዳንድ የሆቴሉ ደንበኞች ለግል አገልግሎትና ለስርቆሽ የሚጠቀሙበት በር በመሆኑ ጨለምለም ያለ ነው። ወደ ቀጠሮ በር ጣደፍ ጣደፍ እያልኩ አመራሁ። ማንም ሰው አልነበረም። እሷም አልነበረችም። ትዕግስቴ ተሟጦ ስጠብቅ ደቂቃዎች የሰዓት ያህል ረዘሙብኝ። ከአዳራሹ ሙዚቃው ይሰማኛል። የደናሾቹ ኮቴ ሳይቀር በስሱ ይሰማኛል። ሰራተኞቹ የሰርጉን ዋና እራት በማዘጋጀት ተወጥረዋል። የሆቴሉ ነዋሪ ሁሉ አስደናቂውን የእራት ግብዣ በተመስጦ ይከታተላሉ። ቀረች እንዴ? ብታመልጠኝስ? አልኩኝ በውስጤ። ይህ ሐሳብ ለጊዜው አንቀጠቀጠኝና ፈገግ ብዬ እንደ ባዶ ስጋት ለመርሳት ወሰንኩ። ቅጣቷ እንደሚገባትና በእሷ ጉዳይ ላይ ዕጣ ፈንታ እንደማታወላዳ ውስጤ ነገረኝ። አንዴ ወደ ላይ አንዴ ወደ ታች ስረማመድ የልቤን ምት ሁሉ መቁጠር እችል ነበር። ቅጽበቶቹ ረዝመውብኝ በመቅረቷ ጉዳይ ጥርጥር ውስጥ ስገባ በስተመጨረሻ ለስለስ ያለ አረማመድና የቀሚስ ኮሽኮሽታ ተሰማኝ። ጣዕም ያለው መዓዛ አየር ላይ እንደሚበኑ የብርቱካን አበቦች ወደ አፍንጫዬ መጣ። ወደ እሷ ዞሬ ስትመጣ ተመለከትኳት። እንደ ልጅ በጉጉት እየተራመደች ወደ እኔ መጣች። የሩሲያ ስሪት የሆነው ከባዱ መጎናጸፊያዋ ከትከሻዋ ላይ እየተንሸራተተ ከውስጥ ያለውን አብረቅራቂ ልብሷን ያሳያል። ጭንቅላቷ ላይ ያደረገችው የካፖርቱ ጥቁር የጭንቅላት ሽፋን ከነጭ ፊቷ ጋር ሲታይ ይባስ ውበቷን አጉልቶላታል። በጥቁር ፍሬም ውስጥ ካኪ ሸራ ላይ የተሳለች የኮርጂዮ የመልአክ የቅብ ስዕል መስላለች።
አስጠበቅኩህ እንዴ የኔ ውድ?
አለችና በሹክሹክታ ተንጠራርታ ካፖርቴን ግጥም አድርጌ ያስኩበትን እጄን ሳመችው።
ይህን ካፖርት ለብሰህ ረዥም ሰው መስለሃል እኮ። በመቆየቴ ይቅርታ። የመጨረሻው ዋልትዝ በጣም ቆንጆ ስለነበር ትቼው መምጣት አቃተኝ። አቤት ከኔ ጋር ደንሰህ ቢሆን ኖሮ እንዴት ደስ ይለኝ ነበር።
በምኞትሽ አክብረሽኛል አልኩና አንድ እጄን ወገቧ ላይ አድርጌ እየሳብኩ ወደ አጸዱ በሚወስደው መንገድ መራኋት። እስኪ ንገረኝ፣ ከአዳራሹ ውስጥ እንዴት ብለሽ ወጣሽ?
በቀላሉ። በመጨረሻ ከኔ ጋር ይደንስ የነበረውን ሰውዬ መጣው ብዬ ውልቅ አልኩ። ከዛ ወደ ላይ ወጥቼ ክፍሌ ገባሁና ካፖርቴንና መጎናጸፊያዬን ደርቤ ይኸው አሁን እዚህ ጋር ነኝ
አለችኝ። በጣም ሞቅታ ላይ መሆኗ ያስታውቃል። እንዲህ ደስ እንዲለኝ ከኔ ጋር መምጣትሽ በራሱ አንቺን ጥሩ ሰው ያደርግሻል አልኳት። የተቻለኝን ያህል ተለሳለስኩ። ለመሆኑ ደንገጡርሽን አግኝተሻታል? ወዴት እንደምትሄጂ ታውቃለች?
እሷ በፍጹም አታውቅም። ባይገርምህ ክፍሌ ውስጥም አልነበረችም። መሽኮርመም ታበዛለች። ይሄኔ ኩሽናው ጋር ቆማ ከአስተናጋጆቹ ጋር ራሷን እያዝናናች ይሆናል። ምስኪን ትደሰታለች ብዬ ተስፋ አድርጋለሁ።
አሁን ነፃ ሆኜ መተንፈስ ጀመርኩ። እስካሁን ድረስ ያወቀብን ሰው የለም። የመውጫውን በር ድምፅ ሳላሰማ ከፈትኩና ወጣን። አሳቢ መስዬ ገላዋን ብርድ እንዳይነካት የሚስቴን መጎናጸፊያ ከፍ እያደረግኩ በመናፈሻው ውስጥ ፈጠን አድርጌ ወሰድኳት። ማንም ሰው ያየን አልነበረም። መንገዱ ላይ ስንወጣ ለአፍታ ለቀቅ አደረግኳትና ተራ የሚከራይ ሰረገላ ጠራሁ። ሰረገላውን ስጠራ ስትመለከት እንደ መገረም አለች።
ርቀን የምንሄድ አልመሰለኝም ነበር
አለችኝ። እንዳይደክማትና ለጥንቃቄ እንደሆነ ሳረጋግጥላት ሰረገላው ላይ እኔን ተደግፋ ወጣች። ተከትያት ወጣሁና ለነጂው ወደ ላቬላ ጋርዳ ብዬ ስነግረው ወዲያው ተነሳና ከድንጋይ በተሰራው መንገድ ላይ እየተንገጫገጭን በረርን።
ላቪላ ጋርዳ አለች ኒና። ምንድን ነው እሱ?
የድሮ ቤት ነው። ጌጣጌጦቹ የተቀመጡበት ቦታ እዛው አቅራቢያ ነው የሚገኘው።
ኦ ነው።
በዚህ ተረጋጋችና ተመቻችታ ተቀምጣ ራሷን ትከሻዬ ላይ ጣል አደረገችው። ልቤ በእርካታ እየደለቀች ወደ እኔ ጠጋ አደረግኳት። የኔ ነሽ፣ በስተመጨረሻም የኔ፣ ለዘላለሙ የኔ ብቻ። አንሾካሾኩላት። ቀና ብላ በአሸናፊነት ፈገግ አለች። ቀዝቀዝ ያሉት ከንፈሮቿ የኔን የጓጉ ሞቃት ከንፈሮች ነኩ። አዎን፣ አሁንም ሳምኳት። እንደ ማንኛውም የሚገዛ ባሪያ የኔ ሆናለች። ክብሯ ከተራ መጫወቻ አሻንጉሊቶች በታች ወርዷል። ልትደባብሰኝ ስትፈልግ ፈቀድኩላት። በእሷ አማላይነት ሙሉ በሙሉ የተንበረከኩ እንዲመስላት ፈቀድኩላት። በመሃሉ ፊቷን ማየት በቻልኩ ቁጥር ሴት ልጅ ለራሷ በምትሰጠው የተጋነነ ግምት እገረም ነበር። በራሷ ያላት እርካታ ሙልት ያለ ከመሆኑ የተነሳ የሚጠብቃትን ዕጣ ሳስብላት አስገራሚ ትራጀዲ ይሆንብኝ ነበር። በአካሏ በልብሷና በአሸናፊነቷ ተጠቅማ እንዳሸነፈችኝ ስላሰበች በጣም ተደስታለች። ይታያት የነበረውን ማራኪ ምስል ማንም ሊገምት አይችልም። ቅጥ ያለፈ ራስ ወዳድነቷን ማንም ማየት አይችልም። እንደሷ ያለ ቆንጆና ሀብታም፣ ከሁሉም በላይ ደግሞ በደንብ ያማረባትና የዘነጠች ሴት ሲያዩ አጋሮቿ መቅናታቸው የግድ ይሆናል። ግን እመኑኝ፣ የሴቷ ራስ ወዳድነት ለፋሽን አምልኮና ለቅጥፈት ብቻ የሚቀርብ ነው። የዚህች አይነቷ ሴት ሕይወት ከሁሉም ፍጥረት ሕይወት በታች የተጣለና የማይፈለግ ነው። ሞቷም ቢሆን በጓደኞቿ ዘንድ ሳይቀር ምንም እንዳልጎደለ የሚያሳስብና አስታዋሽ አጥቶ የሚቀር ነው። በኔፕልስ ለሚስቴ ቅርበት ያለው አንድም ነፍስ እንደሌለ አውቃለሁ። አንድም የት ገባች ብሎ የሚናፍቃት ሰው አይኖርም። የገዛ ደንገጥሯ እንኳን አትናፍቃትም። በእሷ ቤት ግን ከሁሉም በላይ የምትወደድ የከተማዋ ቆንጆ አድርጋ ነው ራሷን የምታስበው። የእውነት ያፈቀሯትን ጠልታለች፣ ትታለች፣ ክዳቸዋለች። ተገርሜ እመለከታታለሁ። በእጄ እቅፍ ውስጥ ሆና እየቆየች የደስታ ትንፋሽ በረዥሙ ትተነፍሳለች። ብዙም አልተነጋገርንም። ጥላቻም እንደ ፍቅር ብዙ የሚያናግር ነገር የለውም። ምሽቱ ቢያስገመግምም ዝናብ አልነበረውም። የጸሎተ ሐሙስ በዓል አክባሪዎች ሙዚቃ አልፎ አልፎ ከርቀት ይሰማናል። ትንሽ እንደተጓዝን ምንም ሙዚቃ የማይደርስበት ርቀት ላይ ደረስን። የከተማዋን መንገዶች ትተን ዋናው መውጫ መንገድ ላይ ደርሰናል። ባለሰረገላው በፍጥነት እየነዳ ነው። ስለኛ የሚያውቀው ነገር የለውም። ምናልባትም ተመልሶ ወደ በዓሉ ለመቀላቀል ቸኩሎ ሊሆን ይችላል። በዚህ ምሽት ከከተማ ወጥቶ ለመጓዝ ማሰብ ሞኝነት ነው ብሎ ከማሰብ ውጪ ሌላ ነገር በአእምሮ ላይ እንደማይመጣለት እርግጠኛ መሆን ይቻላል። ደረሰና ሰረገላውን አቁሞ ወደኛ መጣ። የነገርኩት ቪላ ግንቡ ራቅ ብሎ ይታያል።
ወደ ቤቱ ላስገባችሁ
ብሎ ጠየቀን። ፊቱ ላይ ግን አስገባን ብለን ባናስቸግረው ደስ እንደሚለው አይነት ነገር ይነበባል።
አይ አያስፈልግም፣ ቅርብ ነው፣ እንራመዳለን
አልኩት በቀልድ ለዛ።
በጣም ጥሩ
አለና እቅጩን ተናገረ።
ዛሬ ከጌታ ኦሊቫ ሰርግ ከሚመለሱት ሰዎች ጥሩ ገንዘብ አገኛለሁ። አሃ ይሄ መስፍን ሀብታም ነው አደለ?
አልኩት። ሚስቴ ከሰረገላው እንድትወርድ እየጋበዝኳትና ከውስጡ ያደረገችውን የተንቆጠቆጠ ልብስ እንዳያየው እየተጠነቀቅኩ
እሱም ቢያደርገኝ ደስ ይለኝ ነበር
አልኩት። ሰውየው ከንፈሩን ነክሶ
ምን ጥያቄ አለው
በሚል አይነት ጎንበስ አለ። ማን እንደሆንኩ ምንም ፍንጭ የለውም። እንዲሁ በበዓሉ እንደሚፈነጥዝ ሰው አድርጎ ነው የወሰደኝ። ከበዓሉ ላይ የሆነች ቆንጆ እመቤት አግኝተው በመጎናጸፊያዋ ሸፋፍነው ሹልክ ብለው እንደሚሰወሩ አይነት ሰዎች ነበር ያየኝ። ገንዘቡን እንደሰጠሁት ወደ ሰረገላው ላይ ወጣና ፈረሱን ኮርኩሮ ከነፈ። ኒና አጠገቤ ቆማ ገርሟት ተመለከተችው።
ሊመልሰን መቆየት አይችልም ነበር?
ጠየቀችኝ።
አይ አይችልም
መለስኩላት።
እኛ በሌላ መንገድ ነው የምንመለሰው። ነይ እንሂድ።
እጄን ወገቧ ላይ ጠምጥሜ እመራት ጀመር። ትንሽ አንቀጠቀጣትና ምሬት ባለው ቃና ተናገረች። ገና ከዚህ ርቀን ልንሄድ ነው እንዴ ሲዛሬ? ለመድረስ የ3 ደቂቃ እርምጃ ብቻ ነው የቀረን አልኳትና ባጭሩ እንደገና ለስለስ ባለ አነጋገር በረደሽ እንዴ አልኳት። ትንሽ አለችና መጎናጸፊያዋን ይበልጥ ወደ ገላዋ ሰብሰብ አድርጋ ተጠጋችኝ። ጨረቃዋ ድንገት እንደ ግራጫ መንፈስ ከተደበቀችበት ብቅ ስትል በእግሮቿ ጫፍ ጥቁሮቹ ደመናዎች ላይ ተንጠራርታ የቆመች ዳንሰኛ መሰለች። ደብዛዛዎቹ አረንጓዴና ወርቃማ ጨረሮቿ ካምፖ ሳንቶ መቃብር ስፍራ ውስጥ ካሉት የእብነበረድ ምልክቶች ላይ አረፉ። እብነበረዶቹ የወንዱ፣ የሴቱና የሕፃናቱ ጉዞ የት ጀምሮ የት እንዳቆመ የሚናገሩ ምልክቶች ናቸው። ከዚህ በኋላ ወዴት እንደሚቀጥሉ ግን አይናገሩም። ሚስቴ ስታያቸው ደንግጣ ቆመችና በኃይል ተንቀጠቀጠች። ምን አይነት ቦታ ነው ብላ በፍርሃት ጠየቀችኝ። ሕይወቷን ሙሉ ወደ መካነ መቃብር ድርሽ ብላ አታውቅም። ሞትን በጣም ትፈራዋለች። ሀብቴን በሙሉ የደበኩበት ቦታ ነው ብዬ መለስኩላት። የገዛ ድምፄ እንግዳና ክፉ መስሎ ተሰማኝ። የሞቀው ወገቧ ላይ የነበረውን እጄን ይበልጥ ጠበቅ አደረግኩት። ነይ ከኔ ጋር ፍቅሬ፣ ነይ እንጂ አልኳት። ሳልፈልገው ድምፄ የሹፈት ቃና ነበረው። ከኔ ጋር እስከሆንሽ ድረስ አትፍሪ እሺ፣ ነይ። እየመራሁ ስወስዳት ጉልበቴን እንዳትቋቋም አቅሟ ከዳት። እንዳትናገር ድንጋጤው አንደበቷን አሳስሮታል። ሄደን ሄደንና በሳሩና ምልክት ባልተደረገባቸው መቃብሮች መሃል አልፈን መጨረሻ ላይ የቤተሰቦቼን መቃብር ቤት ዝቅ ካለው ስፍራ ላይ አየነው። ሄድን። እሷን ያስኩበትን የእጄን ጥንካሬ የ10 ሰይጣኖች ጥንካሬ ያለው ይመስል ነበር። ሄድን ሄድን ሄድን፣ ለእሷ ወደሚገባት ቤት ደረስን።